አባ ማቲያስ ምስኪኑ እንደጻፉት ዲያቆን በረከት አዝመራው እንደተረጎመው የአጠቃላይ የህትመት መልኩ ይህን ይመስላል። እንደምታዩት ብዙዎቻችሁ እጅ ላይ እያየሁት ነው። የመጽሐፉን አጠቃላይ ገለጻ ከመስጠት እጀምራለሁ ዳሰሳይን። የመጽሐፉ መጠሪያ የክርስቶስ ስሞች አዳኝና ቀዳሽ ስሞቹ የተሰጡ ጥልቅና ተመስጧዊ ማብራሪያዎች፣ አዘጋጁ አባ ማቴዎስ ምስኪኑ ናቸው። ተርጉም ያዘጋጀልን ወንድማችን ዲያቆን በረከት አዝመራው ነው። የህትመት ዓመት 2016 በኢትዮጵያውያን አቆጣጠር። የመጽሐፉ መሸጫ ዋጋ 480 ብር። ዋቢ መጽሐፍት፣ ይሄ መጽሐፍ ለመተርጎም አዘጋጁ የተጠቀማቸው ዋቢ መጽሐፍት ናቸው። እነዚህ 45 መጽሐፍት፣ የህዳግ ማስታወሻ ብዛት 341 የህዳግ ማስታወሻ አለ። አጠቃላይ የትርጉም ስራውን በተመለከተ ዲያቆን በረከት አዝመራው በነገረ ሃይማኖት የበሰለውን አዘጋጁ በእጅግ ጥልቅ በሆነ ተመስጦ ያዘጋጁትን ይህን መጽሐፍ በዛ ደረጃ ከመተርጎም ባለፈ አንባቢው ወደ አዘጋጁ መልእክትና ሀሳብ እንዲቀርብ በብዙ ማስረጃዎች የተደገፈ ትርጉምን አቅርበውልናል። ስለ ትርጉም ስራ አስቀድመን መናገር ያስፈልጋል። ትርጉም ስራ በተለይ በጥንታዊ መዛግብት ላይ የሚሰራ ሰው፣ ከዛም በኋላ ደግሞ በሌላ ቋንቋ ወደ በዘይቤ የሚተረጉም ሰው፣ ወደ አማርኛ ወይም ወደ አፍ መፍቻ ቋንቋ የሚተረጉም ሰው አንድ የሚያጋጥመው ትልቁ መሰረታዊ ችግር ምንድን ነው? እሱ የሚተረጉምበት ተቀባይ ቋንቋ እንደ እናት ቋንቋው ሀብት ላይኖረው ይችላል። የመጀመሪያው የተገለጹትንም ሀሳቦች ላይሸከማቸው ይችላል። እነዚህ ሁለት ነገሮች በዘይቤ ትርጓሜ ላይ የሚገጥሙ ችግሮች ናቸው። ቃላት፣ አገላለጾች፣ አረፍተ ነገሮች፣ አንቀጾች ሲሰካኩ በእናት ቋንቋ የተጻፈውን ያን ድርሳን ላይሸከሙት ይችላሉ። ይሄ መጀመሪያ መነሻው የሆነው በአረብኛ የተጻፈ ነው። ከዛ በኋላ The Title of Christ በሚል ወደ እንግሊዝኛ ተመልሶ ነበረ። የትኛውን የትርጉም እንደተጠቀመ ዲያቆን በረከትን አልጠየቅኩም፣ አላጣራሁም። ነገር ግን ሁለቱንም አገናዝቦ እንደሚተረጉመው ተስፋ አረጋለሁና በእናት ቋንቋ የተጻፈው ወደ ሁለተኛ ቋንቋ፣ ወደ ሶስተኛ ቋንቋ ሲመለስ የቋንቋ ሀብቱ ያነሰ ያነሰ ቋንቋ ላይ በሚተረጎምበት ጊዜ መጽሐፍት በእናት ቋንቋቸው የነበራቸውን ሀብት ይቀንሳሉ። ይሄ መጽሐፍት እንድንጠይቅ ያደርገናል። አማርኛውን አንብበነው ይህን ያህል ጠለቅ ያለ ተመስጧ የሆኑ ሀሳቦች ከተላለፉበት በእናት ቋንቋው፣ በአፍ መፍቻ ቋንቋው ደራሲው ደግሞ ሲያዘጋጁት በምን አይነት ሀብት ላይ ነው የሚሆነው ብለን እንድንጠይቅ ያደርገናል። የመጀመሪያው ማነሳው የተጻፈበት ቋንቋን እንድናስብ ነው። የበሰለ ትርጓሜ ሲባል ትርጓሜ ብስለትን ይጠይቃል። በተለይ ይሄ ትርጓሜ ወደ አማርኛም ይሁን ወደ ግዕዝም ይሁን ወደ ሌሎች ትርጓሜ ሲመለስ ቋንቋውን ከማወቅም ባለፈ የመጀመሪያው እናት ድርሰቱን የጻፈው አባት ወይም ደግሞ እናት ደራሲ ሊያስተላልፉት የፈለጉትን ዋነኛ መልእክት መረዳትን ይጠይቃል። እንደውም በቅርብ የሰማሁት አንድ አባባል፣ ጥንታዊ መዛግብትን ወደ እንግሊዝኛ ቋንቋ የሚመልስ አንድ አባት የተናገረው፣ በተለይ ጥንታዊ መዛግብትና እንደዚህ ጥልቅ የሆነ ሃይማኖታዊ ትምህርቶች ያላቸውን መጽሐፍት ወደ ሌላ ቋንቋ ለመተርጎም ቃል በቃል ማንበብ ከመጠየቅ ባለፈ፣ ጸሐፊውንም ከመረዳት ባለፈ ራሱ መጽሐፉን በዛ መንገድ ካልተረጎምነው ልናውቀው አንችልም እስከ ማለት ይደርሳል ጆን ቤር የተባለ አባት። አሁን ይሄ መጽሐፉ ቃል በቃል እንደዛ ካልተተረጎመ፣ አንድ ሰው አንድን መጽሐፍ፣ አንድን text ከአንድ ቋንቋ ወደ ቋንቋ ሲተረጉመው ግዴታ ያንን አባት ከመረዳት፣ ቋንቋውን ከመረዳት ባለፈ ሰውየውን ራሱ ለመረዳት፣ መጽሐፉን ለመረዳት ይሄ ቋንቋ መተርጎም አለበት። ራሱ የትርጉም ስራ ነው እንደዚህ አይነት ስራዎችን እንድንረዳቸው የሚያደርገን የሚል አስተያየት የሰጡ ሰዎች አሉ፣ በዚህ ሙያ ላይ የተሰማሩ በትርጓሜ ላይ። እና ይሄ የዘይቤ ትርጓሜ ከቋንቋ ወደ ቋንቋ ሲመለስ ስናስበው እንግዲህ ያነበባችሁ ሰዎች እንደሚገጥማችሁ ገና ሶስት page አትሄዱም። ከባድ የሆነ ስለ እግዚአብሔር ህሉና ስላሴ ሲገጥምን ለማንበብ ትንሽ ባንዴ ሄደን የምንጨርሰው መጽሐፍ አይደለም። በባህሪ ክርስቲያኖች ቁጭ እያሉ እያረፉ ያነበቡትን እያሰላሰሉት የሚያነቡት መጽሐፍ ነው። ይሄ ሀሳብ አንደኛ የትርጉም ስራውም ይሄን ሀብት ይዞ እንዲተረጎም ስለተደረገ፣ የጻፉትም አባት አባ ማቴዎስ ድሃው፣ አባ ማቴዎስ ምስኪኑ እየተባሉ ይጠራሉ። የተረጎሙበትና የጻፉበት ስልት ራሱ ተመስጧዊ የሆነ ሀሳብ ስለሆነ፣ ጽሁፎቹ በተለያዩ ጊዜያት የተጻፉ በመጽሔት የወጡና ካያችሁት ከ1993 እስከ 1995 በተለያዩ ወራት ላይ የታተሙ ናቸው። ተሰብስበው የወጡ በመሆናቸው እጅግ ሀብት ያላቸውና ጸሐፊውም አዘጋጁም እያሰቡ እንደተረጎሙት በማሰብ፣ ተርጓሚው ምን ያህል እንዳማጠ በማሰብ እኛም ተረጋግተን ልናነበው የሚገባ መጽሐፍ ነው ይሄ መጽሐፍ።
ስለ ትርጉም ስራ ይህን ከተናገርን አባ ማቴዎስን አስቀድሞ መርሃ ግብር መሪው አስተዋውቋቸዋል። በመግቢያው ላይም ጥቂት ስለ ሕይወታቸው ተቀምጧልና አባ ማቴዎስ በግብፅ የተነሱ የስነ መለኮት ምሁር፣ የምንኩስና ሕይወትን በእጅጉ እንዲስፋፋ ያደረጉ፣ በፋርማሲ ተመርቀው ከሰፊ የፋርማሲ ስራቸው እሱን ሽጠው ገንዘባቸውን ለገዳማት ሕይወት እንዲስፋፋ ያደረጉ፣ በፈቃደኝነት ይህን ሕይወት ስለመረጡና ለድህነትም ቅዱሳንን የመሰሉበት ስለሆነ ምስኪኑ፣ ደሃው፣ the poor እየተባሉ ይጠራሉ። እጅግ በጣም ብዙ የሆኑ የእሳቸው ትምህርቶች ከአረብኛ ወደ እንግሊዝኛ የተመለሱ በዩቲዩብ የምንመለከታቸው፣ በጣም የመጀመሪያ መጽሐፋቸው በጣም ታዋቂው ስለ ጸሎት ያዘጋጁት መጽሐፍ ነው። በእጅጉ ታዋቂና በዓለም አቀፍም ተነባቢ የሆነ መጽሐፍ ነው። ከዚህ ሁለተኛ መጽሐፍ የምንለው ይሄ በክርስቶስ ስም ላይ የተዘጋጀ መጽሐፍ ነውና በጽሁፎቻቸው በእጅጉ የሚታወቁ፣ በትምህርታቸው በእጅጉ የሚታወቁ አባት ናቸው። ቅድም መርሃ ግብር መሪው እንደተናገረው በ2006 በፈረንጆች አቆጣጠር በስጋ አርፈዋል። ካበረከቱልን ይሄን መጽሐፍ እንግዲህ በአማርኛ እንድናነበው ለእኛም እድል ተሰጥቶናል። መጽሐፉ ተመስጧዊ ሀሳቦች ስለሆኑ አሁንም ከጸሐፊው ከተርጓሚውን በመቀጠል እኔ ስዳስሰው እያንዳንዱን ሀሳብና በመጽሐፍ ውስጥ ያሉትን ሀሳቦች በቅደም ተከተል ለማሳየት በጣም አስቸጋሪ መጽሐፍ ነው። ለዳሰሳ በተለይ ለ30 ደቂቃ መጽሐፉን መናቅ ነው የሚሆነው። 30 ደቂቃ ውስጥ መጽሐፍ ውስጥ የተነሱትን መሰረታዊ ጭብጦች ለማሳየት በጣም ከባድ ነው። ስለዚህ በተቻለኝ አቅም ለመጠቅለል እሞክራለሁ። ይህን ስጠቀልል መጽሐፉ በቅድስት ቤተክርስቲያን አጠቃቀም፣ የክርስቶስ ስም በቅድስት ቤተክርስቲያን አጠቃቀም፣ በስነ አምልኮታችን አስተሳሰብ ላይ፣ በቅዱሳት መጽሐፍት ንባብና ትርጓሜ ላይ፣ በስርዓተ አምልኮታችንና እንዲሁም ደግሞ ተልእኮን በምንፈጽምበት ቤተክርስቲያን ደግሞ የምንጠመቀውም በአብ በወልድ በመንፈስ ቅዱስም በሐዋርያት ላይም እንደተነገረ በኢየሱስ ክርስቶስ ስም ስለሆነ በሐዋርያት ስራ ላይ ይሄ ተቀምጧል። መጽሐፉ በሁሉም የህይወታችን አግባብ ላይ የምናገኘውና በቤተክርስቲያን ህይወት ውስጥ የክርስቶስ ስም ያለውን ኃይል እንድንመለከት የሚያደርገን ስለሆነ ይህን መሰረታዊ ጭብጦችን መሰረት አድርጌ በሚቀጥሉት 30 ደቂቃዎች ላይ መጽሐፉን ለመገምገም እሞክራለሁ። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንቱ የገለጸውን ምስጢር ለእኔና ለእናንተ ይግለጽልን። ስም ራሱን የቻለ አንድ ጉዳይ ነው። በነገረ ሃይማኖት ውስጥ እንግዲህ በነገረ ሃይማኖት ትምህርት ውስጥ ስለ እግዚአብሔር የምናገርበት መንገድ አለ። ይሄ ውስን የሆነ መንገድ የእኛን አላዋቂነት የእግዚአብሔርን ደግሞ አይታወቂነት የሚገልጽ ነው። አንዱ ስለ እግዚአብሔር የምንናገርበት መንገድ ስም ነው። ስም ነው። በትምህርተ ሃይማኖት ትምህርታችን እኛም መጀመሪያ ስንጀምር የእግዚአብሔርን ስሞች ከማብራራት ነው የምንጀምረው። የሰው ልጅ ስለ እግዚአብሔር በሃይማኖት በትምህርት ሃይማኖት ከሚናገርባቸው መንገዶች መካከል ስለ እግዚአብሔር የተገለጡ እነዚህን የመገለጥ ስሞች በመጠቀም ነው። እነዚህ ስሞችን ከማብራራታችን በፊት ስም በራሱ ምንድን ነው የሚለውን መመልከት ያስፈልጋል። ይሄ በትምህርት ሃይማኖት ላይ በጣም ወሳኝ ድርሻ አለው። ስም የአንድን ነገር ሁኔታና ወይም እውነታ የሚገልጽ ነው። ስም እውነታን ገላጭ ነው። በጥንታውያን ድርሰት ውስጥ ስም ቀጥታ ከግብር ጋር የተያያዘ ነው፣ ከእውነታ ጋር የተያያዘ ነው። በአሁን ጊዜ እንደው የሰው ልጅን ስም መጠሪያ የተጸውዖ ስምን ስናነሳ እኔ በረከት ነኝ። በበረከትነቴ ግን በረከት ላልሆን እችላለሁ። ለአንዳንድ ሰዎች እንደ መከራ ልሆን እችላለሁ። ስሜ ግብሬን አልወከለም። በመጽሐፍ ቅዱስና በትምህርተ ሃይማኖት ትምህርታችን ግን ስምን በተመለከተ ስንናገር ስም ቀጥታ እውነታን የሚገልጽ ነገር ነው። የተሰየመለት ነገር ጋርም ያለው ገላጭነት መልእክት ያለውን መጠሪያና መታወቂያ ማሳያ ነው። ስለዚህ ልዩ ልዩ አይነት ስሞች በዚህ በእኛ ድርሳናት ውስጥ በተለምዶ እናነሳለን። የባህሪ ስም ብለን ስለ እግዚአብሔር የምንናገረው አለ። የባህሪ ስሙ አይታወቅም እንላለን። የእግዚአብሔር የባህሪ ስም ስንል ለምሳሌ ሰው ሰው የሚለው ቃል ለሰው የባህሪ ስሙ ነው። የተፈጥሮ ስም አለ። ሰማይ ትላላችሁ፣ ምድር ትላላችሁ፣ ውሃ ትላላችሁ። የተፈጥሮ ስም ነው። ይሄ ልዩ ልዩ አይነት ስሞች አሉ። የተጸውዖ ስም አለ። የመጠሪያ ስም አለ። እኔና በረከት ተመሳሳይ ስም ነው ያለን። ተርጓሚውና እኔ በረከት በረከት የተጸውዖ ስማችን ተመሳሳይ ነው ማለት ነው። አዘጋጁ አባ ማቴዎስ የተጸውዖ ስም አላቸው። የተቀብኦ ስም አለ። የሰው ልጅ ሲሾም በሹመት የሚያገኘው ስም ነው። እዚህ ጋር አዘጋጁ ዲያቆን በረከት ይላል። ዲያቆን የሚለው ቃል የተቀብኦ ስም ነው። የንብረት ስም፣ የግብር ስም፣ የመዋል ስም፣ የአዳሪ ስም፣ የማህደር ስም። አዳሪው ይሄ ውሃው እቃ ውስጥ ነው ያለው። በአዳሪው ሲጠራ እቃ እንለዋለን። ይሄ ላስቲክ እንለዋለን። እንዲህ እያለን ብዙ አይነት ስሞችን እናነሳለን። ስም ከትምህርተ ሃይማኖት ላይና ከሰው ልጆች ሕይወት ውስጥ ያለውን ቁርኝነት የምናገኘው በመጽሐፍ ቅዱስ ገና በመጀመሪያዎቹ ምንባባት፣ በመጽሐፍ ቅዱስ በብሉይ ኪዳን አዳም ለሚስቱ ስም ሲያወጣ እንመለከታለን፣ ለሔዋን። ያ ብቻ አይደለም፣ እግዚአብሔር ለፈጠራቸው ፍጥረታትም ስም ሲያወጣ እንመለከታለን። የፍጥረት ታሪክ ካለቀ በኋላ እንዲሁም የመጽሐፍ ቅዱስ የመጀመሪያዎቹ መጽሐፍት በተለይ የኦሪት ዘፍጥረትና ኦሪት ዘጸአት ስም ላይ ያተኮሩ ልዩ ልዩ theme ኦችን ያስነብቡናል። እግዚአብሔር አምላክ በዕፀ ጳጦስ ራሱን ለሙሴ ሲገልጽም የገለጸበት ስም አለ። በዚህ በመጽሐፍ ላይ የሚብራራ አንዱን ራሱን የቻለው በኋላ ለክርስቶስ አድርገው የሚተረጉሙት አለ። ስም በብሉይ ኪዳን በተለይ ልዩ የሆነ መጠሪያ፣ መጠሪያነቱን ብቻ አይደለም፣ ለእግዚአብሔር ደግሞ ስንናገረው የኢየሱስ ክርስቶስ ስሞች መነሻቸው ብሉይ ኪዳን እንደሆነ ይሄ መጽሐፍ ማሳያ ነው። አብዛኛውን ስለ ኢየሱስ ክርስቶስ የተነገረውን ስሞች የሚቀዱት ከብሉይ ኪዳን። ይሄ ከብሉይ ኪዳን የተገለጸውን እኔ እንደውም በጣም በመገረም ያነበብኩት በአንድ ህዳግ ላይ የተብራራ ነው ይህ ሀሳብ። Even የመላእክቱ ስም ራሱ የኢየሱስ ክርስቶስን ስም እንደሚያብራራ የገለጹበት መንገድ አለ። በገጽ 78 ላይ ይመስለኛል። እና even የተገለጹ ነገሮች በሙሉ በብሉይ ኪዳን ስሞች፣ ቦታዎች፣ መገለጦች የመሲሁን መምጣት የሚገልጹ ስለሆኑ ቤተ ክርስቲያን እነዚህን ስሞች ተረክባ ለኢየሱስ ክርስቶስ እንዳደረገቻቸው፣ እንደተረጎመቻቸው፣ እንደተረዳቻቸው ማሳያ ነው። የስም ጉዳይ ግን በብሉይ ኪዳን የሚጀምር ነው። በመጽሐፉ ላይ የአብዛኛዎቹ መነሻዎች ብሉይ ኪዳን በተለይ በእስራኤልና በእግዚአብሔር መካከል ያለው ግንኙነት እንደሆነ እንመለከታለን። የመጀመሪያው ሐሳብ ይሄ ነው። ሁለተኛው ስምን በሐዲስ ኪዳን ስንመለከተው የምንቀበለው የሐዲስ ኪዳን መጽሐፍት የሐዋርያት ሥራ፣ የዮሐንስ ራእይ፣ የፊልጵስዩስ መልእክት በአብዛኛው ስም በተደጋጋሚ የተጠቀሰባቸው ቦታዎች ናቸው። በኢየሱስ ክርስቶስ መጠመቅ፣ ከመጠመቅ አልፎ የምንሰራቸው ማንኛውም የምስክር ስራዎች እንዲሁም የምንጠብቀውን ዓለም ጨምሮ ድህነታችን በኢየሱስ ክርስቶስ ስም መሰረት ላይ እንዳደረገ በሐዋርያት ሥራ ምዕራፍ 11 ላይ ደግሞ እንደምናገኘው እኛም ስንታወቅ በመጀመሪያ ክርስቲያኖች የምንባለን በኢየሱስ ክርስቶስ ስም ነው። በክርስቶስ ክርስቲያኖች እንባላለን። በዚህ በይሁዳ አንዳንድ ትርጓሜያችን ላይም ይህን ያወሳል። የኛ መጽሐፍት መጠሪያችን እኛ የኢየሱስ ክርስቶስ ስም ነው፣ እናንተን በክርስቶስ ክርስቲያን ነው የምላችሁ። ይሄ የሐዲስ ኪዳን መጽሐፍት ወደ ወንጌላቱ እመጣለሁ። መጽሐፍቱ መሰረት የሚያደርጉት ወንጌላቱን ስለሆነ መልእክታቱን የሐዋርያትን መልእክታት ጀምረን፣ የሐዋርያትን ስራ ጀምረን የሐዋርያው ቅዱስ ጳውሎስን መልእክታትም ስንመለከት፣ የዮሐንስ ራእይን ስንመለከት በአብዛኛው የኢየሱስ ክርስቶስ ስም ተደጋግሞ ሲጠራ እናገኛለን። መጽሐፉ እኔ በየገጹ በሚባል ደረጃ ጥቅስ ይተረጉማል። ይሄ ጥቅስ የኢየሱስ ክርስቶስ ስም የተነሳባቸውን ቦታዎች እንዴት መረዳት እንዳለብንም አብሮ የሚያሳይ ነው፣ የሚተረጉም ነው ማለት ነው። የትርጓሜ መጽሐፍ ልንለው እንችላለን። በዛ ላይ ሐዲስ ኪዳንም በጥልቁ እንድንረዳ ያደርገናል። በሊቃውንትም የኢየሱስ ክርስቶስ ስም አጠቃቀም ላይ ልዩ የሆነ ትምህርት አለ። እንደውም አንድ ማንሳት የፈለግኩት ቅዱስ ጎርጎርዮስ ዘኑሲስ ስለ ክርስቲያኖች ፍጽምና On Perfection በጻፈው መጽሐፍ ላይ እያንዳንዱ የክርስቶስ ስሞች ለክርስቲያኖች የሚሰጥና ክርስቲያኖችም ያን በመቀበላቸው ለነሱ የመንፈሳዊ ሕይወት ምንጭ እንደሆነ የሚያትትበት On Perfection የሚለው የቅዱስ ጎርጎርዮስ ዘኑሲስ ድርሳን መሰረት የሚያደርገው ክርስቲያን በሚለው ስምና ቀጥሎ በሐዋርያው ቅዱስ ጳውሎስ መልእክታት ላይ ኢየሱስ ክርስቶስ በተጠራባቸው ስሞች ላይ ነው። እና እቺን quote አምጥቻታለሁ። It will be necessary for all the interpretation of such words፣ እያንዳንዱ የሚተረጎሙ የኢየሱስ ክርስቶስ ቃላት፣ to be seen also in us፣ እያንዳንዳችን በሕይወታችን የምናሳየው ነው። ስለዚህ just ለእውቀት የኢየሱስ ክርስቶስ ስሞችን ትርጓሜ ዝም ብለን ለእውቀት ብቻ አይደለም የምንፈልገው፣ ስሙ በብዙ አግባብ መተርጎሙን ለማየት አይደለም የምንሰማው። መጽሐፉ ስናነበው የኢየሱስ ክርስቶስ ስም ቀጥታ ለእኛ የሕይወታችን ምንጭ መሆኑን አውቀን ቅዱስ ጎርጎርዮስ በዚህ ድርሰቱ ላይ የሐዋርያው ቅዱስ ጳውሎስን ከጠቀሰ በኋላ እያንዳንዱ ኢየሱስ ክርስቶስን የጠራባቸውን ስሞች በራሱ በጳውሎስ ላይ ስለምንመለከታቸው ጳውሎስ የመጀመሪያው አርአያችን ነው ይላል። ጳውሎስን ነው መጀመሪያ የምንመለከተው፣ ምክንያቱም የተጠቀመውን የኢየሱስ ክርስቶስን ስሞች በሙሉ እሱን በተግባር ስለምንመለከትበት። ስለዚህ ንባባችንም የተለወጠ ይሆናል። መጽሐፉን የተረጎሙት ዲያቆን በረከት አዝመራውም በመጨረሻ መምሪያቸው ላይ ይሄ ለሕይወት የሚለውጥ መጽሐፍ ብለውታል። ይሄ ለሕይወት ሰው የሚያነበው መጽሐፍ ነው። የመረጃ መጽሐፍ አይደለም። የቤተ ክርስቲያን ትምህርት ሕይወት ነው። ከምንም ሕይወትነቱ በላይ ደግሞ እኔና እናንተ በመጀመሪያ የታወቅንበት የክርስቶስ ስም አለን አይደለም? ክርስቲያኖች የተባልንበት ያ በሰፊው የሚፍታታበት የሚተረጎምበት ስለሆነ ሰው በጣም በእርጋታ ተረጋግቶ የሚያነበው መጽሐፍ ነው። በጣም በተመስጦ የሚያነበው መጽሐፍ ነው። ልክ ጸሐፊው በተመስጦ እንዳነበቡት ሁሉ በእያንዳንዱ ቃል ላይ አንባቢውም በተመስጦ ምን ለማለት እንደፈለጉ፣ እንዴት ይሄን ነገር እንደተረዱት፣ መጽሐፍቱን እንዴት እንደቀዱት ወደ መጽሐፍ ቅዱስም ተመልሰን እያነበብን ቀስ ብለን የምናነበው መጽሐፍ ነው። እንደው ባንዴ ልብላው ተብሎ ይከብዳል። እንደዚህ አይነት መጽሐፍ በእርጋታ መነበቡን አጽንኦት ለመስጠት ነው። ስለዚህ የምናነባቸው እነዚህ ስሞች ቀጥታ ለእኛ የሕይወታችን ምንጭ ናቸው ማለት ነው። ይሄን በደንብ አስምረንበት ልንገባ ይገባል። ይሄን መጽሐፍ ስናነብ ብዙ ጊዜ የኢየሱስ ክርስቶስ ስሞችን በተመለከተ በሐዲስ ኪዳን በሐዋርያው ቅዱስ ጳውሎስ መልእክት፣ በቅዱስ ወንጌል፣ በሐዋርያው ቅዱስ ጳውሎስ መልእክት፣ በሌሎቹም የሐዲስ ኪዳን መጻሕፍት የኢየሱስ ክርስቶስ የማዳን ስራ የተገለጸባቸው መንገዶች ለዚህ ምንጭ ሆነው ገብተዋል። አሁን በህዳግ ላይ የምናገኛቸው ቄስ ቶማስ ሆፕኮ 55 ስሞችን አውጥተው በዛ ላይ የተዘጋጀ አንዳንድ በሐዲስ ኪዳን የሚገኙ scripturally መጽሐፍ ቅዱስ ላይ የሚገኙ የኢየሱስ ክርስቶስ ስሞችን ለብቻ ለብቻ እያወጡ የተረጉሙበት የእሳቸውም ተመስጧዊ ማለት የሚቻል ነው። ለነገሩ ለሰማው በተመስጦ ነው እሳቸው የሚተረጉሙበት ልዩ የሆኑ በተለያየ አቅጣጫ የጌታችን መድኃኒታችን ኢየሱስ ክርስቶስን ለእኛ የተፈጸመውንም ድህነት እንድናስተውል እንድንረዳ የሚያደርገን ይሄ ደግሞ ኦርቶዶክሳዊ ትውፊት ስለሆነ ማለት ነው። በብዙ አቅጣጫ እንድንመለከተውና እንድናስተውለው የሚያደርገን አለ። በአንጻሩ ይሄ መጽሐፍ ግን የአባ ማቴዎስ መጽሐፍ ግን እንደዚህ አንድ አንድ በሚል ቀጥታ መጽሐፍቱን ለቅሞ የጻፈ አይደለም። ግን በአጠቃላይ ልንረዳው የሚገቡትን መሰረታዊ በተለይ በቅዱስ ወንጌል የተጠቀሱ የክርስቶስን አራቱን ስሞች የያዘ ነው። ቀጥሎ በሐዋርያው ቅዱስ ጳውሎስ ላይ ደግሞ የተጠቀሱ መሰረታዊ በነገረ ድነት ተኮር ላይ የኢየሱስ ክርስቶስ ስሞች ሊብራሩበት የሚገባውን የያዘ ነው። ለምሳሌ ቤዛ፣ ሙሽራ፣ እነዚህ ቃላቶች ክርስቲያኖች እንዲሁ ሰምተዋቸው ዝም ብሎ የሚያልፏቸው ነገሮች አሉ። ቀጥታ ሕይወትን ከተረዱበት፣ መንፈሳዊ ሕይወትን ከተረዱበት፣ ኦርቶዶክሳዊ ተዋህዶን ከተረዱበት፣ ክርስትናን አጠቃላይ ከተረዱበት ጋር ቀጥታ የሚገናኝ ነው። ስለዚህ ይህን አንዱን ትርጉም ይሄ ስም እዚህ እዚህ ቦታ ጋር አለ፣ ይሄ ብቻ ይተረጉማል ብለው አይደለም የሚያልፉት። ከዛ ጋር የተያያዘ እጅግ በጣም ብዙ ነገር ያነሳሉ። የሚነሱት ከብሉይ ኪዳን ነው። ከዛ በኋላ ደግሞ በህዳግ ማስታወሻው እመለስበታለሁ። በህዳግ ማስታወሻው ደግሞ እንደምንመለከተው pastoral የሆነ dimension አለው። ሰሚያቸውን እንድናስተውል ያደርገናል። አብዛኛው ነገር pastoral dimension ኑ ይሄ አባታዊ የሆነው ጽሁፈቱ መረሳት የለበትም። ሲጽፉ እኔ አሁን ወደ ህዳግ ስመለስ አብዛኛው ይሄ ነገር ከዚህ አንጻር ይነበባል ሲል ጨርሶ ካነበብነውበት አንጻር ሌላ አንጻር ይሰጠናል። አባታዊ የሆነው መነጽር ይሰጠናል። በተለይ ህዳጉ እኔ አብዛኛው አባታዊ የሆነ እይታቸውን እንድናስተውል የሚያደርገንን ባይ ነኝ። ጥቅሱን በደንብ እንድንረዳውና ንባቡን text ኡን እንድንረዳው ከማድረግ ባለፈ የሚጽፉበትን ሀገር፣ የሚጽፉበትን ህዝብ፣ በሰዓቱ የነበራቸውን የሃይማኖት ቅድም መርሃ ግብር መሪው እንደተናገረው ጥያቄዎች መልስ የሚሰጥ መሆኑን እንመለከታለን። አብዛኛው ጥያቄ በኢየሱስ ክርስቶስ አምላክነት ላይ የሚነሱ ጥያቄዎች መልስ ሲሰጥባቸው እንመለከታለን። በህንዳግም አብዛኛው መጽሐፍ አስቀድሞ ተርጓሚው ካዘጋጀው የልቡና ችሎት የሚል ከእስልምና ሃይማኖት ጋር የተደረገ ተዋስኦ በቤተክርስቲያን ታሪክ የሚያወሳ መጽሐፍ ላይ ተያያዥ ሀሳቦች በህዳግ ላይ መጥተዋል። ይሄ ተርጓሚውና እኔ አንባቢው ግራ እንዳይጋባ ነው ይሄን የማነሳው፣ እሱ እዚህ ስላለ አይደለም። አንባቢውና ጸሐፊው፣ ተርጓሚውና ደራሲው የሚገናኙበት አንድ context ሊኖር ይችላል ወይ ብሎ እንድናስብ ያደርገናል። እና አሁን ይሄ reductionist theory ብዙ ጊዜ ይከሰሳል። በረከት ነው ወይ ወስዶ አባ ማቴዎስ ላይ የከተተባቸው ይሄን ሀሳብ እንዳንል 300 ህዳግ ስናነብ አብዛኛውን ነገር ወደ ታች ዝቅ ብለን እንድንመለከት ያደርገናል። ብዙውን ነገር የምንረዳው ለእኛም ሀሳባችን ቅርብ ይሆን ግዴታ ወደ ህዳግ ዞር ማለት አለብን። ይሄን ስናደርግ ይሄ እሳቸው ሲጽፉበት የነበረውን ጊዜ ሀሳብ ለመመለስ የሚፈልጉበትን አባታዊ መልእክትና አስተሳሰብ ማስተላለፉን ማስተዋላችንን ለእኛ ጋር መድረሱንም እንድናስተውል ያደርገናል። ከስም ሁሉ ስለላቀው ስም አሁን ስለ ኢየሱስ ክርስቶስ አጭር ዳሰሳ አደርጋለሁ። የመጨረሻ 15 ደቂቃዬን የምጠቀመው ምዕራፎቹን ባጭር ባጭር ለመግለጽ ነው። እነዚህ 18 መጣጥፎች በተለያየ ጊዜ የወጡ ናቸው። መጽሐፉ በእነዚህ 18 ልዩ ልዩ የክርስቶስ ስም ላይ በተደረጉ መጣጥፎች ላይ መሰረት ያደረገ ነው። እንግዲህ ወደ መጽሐፉ ስንገባ መጽሐፉ ቀጥታ የክርስቶስን ስሞችን ይጥቀስ እንጂ ነገረ ሃይማኖታዊ አቋማቸውን የሚገልጽና የቤተ ክርስቲያኗ በነገረ ክርስቶስ ትምህርት ላይ የምታስተምረው በሙሉ በማለት በሚቻል ሁኔታ የሚያትት ነው። በአንድ ወገን ወይም በሌላ ወገን አድርጎ ያነሰዋል ጉዳዩ፣ ወይም ደግሞ በነገረ ክርስቶስ ትምህርት ላይ እኛ መሰረታዊ የሆኑ መነሻ ጉዳዮችን፣ መነሻ ብቻ አይደለም፣ በመነሻዎቹ ራሱ ተቀምጠው ክርስቲያኖች ሊረዱ የሚገባውን ህይወታዊ ትምህርት የሚሰጥ ነው። ከነገረ ሃይማኖታዊ ትምህርቶቹ ለማንሳት ያህል ለምሳሌ የእግዚአብሔር ልጅ እና የኢየሱስ ክርስቶስ አምላክነትን ከህልውና ሥላሴ አንጻር ከገጽ 3 እስከ 12 እናነባለን። እያነበብንም መጽሐፉን ስንገልጠው የከፈትነው ስለ ኢየሱስ ክርስቶስ ስም ለማንበብ ነው። ነገር ግን ወደ 9 page ኦች ስንሄድ ህልውና ሥላሴ እንዴት በአካላዊ ልዩ አካል ሆኖ ከተገለጸ ከኢየሱስ ክርስቶስ ጋር እንደሚገናኝ ነው የምናነበው። በዛ ውስጥ ያለውን ትምህርት ነው የምንሰማ።
የእግዚአብሔር ልጅ እንደሆነ በምን ታወቀ የሚለውን ከገጽ 17 እስከ 32 እንግዲህ ስሙን ትቼ የምናገኘውን ደግሞ ሌላ ትምህርተ ሃይማኖታዊ የሆነውን አቅጣጫ ለማሳየት እየሞከርኩ ነው። እንዴት ነው እግዚአብሔር ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የታወቀው የሚለውን ከብሉይ ኪዳን፣ ከሐዲስ ኪዳን፣ ከሐዋርያት ምስክርነት፣ ከሶስቱ አካላት እንዲሁም ምስክርነት እያነሱ የተረጎሙበትን እናነባለን። ከገጽ 17 እስከ 32 የኢየሱስ ክርስቶስ የመጀመሪያው ተልእኮ ምን እንደነበረ፣ በምን እንደተገለጸ የሰው ልጅ በሚለው ውስጥ እናነባለን። ዳግም ምጽአቱን እናነባለን። ሰው በተዋህዶ መክበሩንና የሰው ልጅ ተብሎ በመጠላቱ የሰው ልጅ ያገኘውን ክብር የምናነብበት ክፍል አለ። ወደ ገጽ 44 45 ላይ ጠጋ ስንል፣ ሌላው የክርስቶስን ጌትነት ቀጥለን እናነባለን። በምዕራፍ 5 ላይ የክርስቶስ ጌትነት እንዴት ተገለጠ፣ እንዴት ታወቀ፣ በማርቆስ እንዴት ተገለጠ፣ በሉቃስ እንዴት ተገለጠ እያሉ የሚገልጹበታል። ስለዚህ ስለ ስሙ በስሙ እንነሳ እንጂ፣ ጌታ የሚለው እንነሳ እንጂ ስሙን ከማብራራት አልፎ በጣም ሰፊ የሆነ የመጽሐፍ ቅዱስ ማብራሪያ እናገኛለን። መሲህ የሚለውን ስናነሳ ቅብ የሚለውን መሰረታዊ በነገረ ሃይማኖት አከራካሪ የሆነ ቃል ላይ ሰፊ የሆነ ማብራሪያ ማረፊያ የሆነ ነገር ይሰጠናል። አይሁድ የሚጠብቁት መሲህ ምን እንደሆነ እኔ እዚህ ጋር እንደውም በጣም የገረመኝ አዎናችን በሚል ሁለት ከግሪክ ወደ አረማይክ ሲመጣ ቃሉ የቀለለው ግን በግሪኩ መነሻ አድርገው ሁለት ቦታዎች ላይ የማርቆስ ወንጌል ምዕራፍ 14 እና የማቴዎስ ወንጌል ምዕራፍ 26ን መሰረት አድርጎ አዎናችን በሆነ በኢየሱስ ክርስቶስ አዎን የሚለውን ቃል መነሻ አድርጎ ያተቱበት ቦታ አለ። እጅግ በጣም የሚያስደንቅ ነው። በጣም የሚገርም ነው። ሃይማኖታዊ ማብራሪያው ተጠቀሙ ወደ እናት ቋንቋው ሄደው ያስረዱበት መንገድ እጅግ ልዩ የሆነ የመጽሐፉን ሀብት እንድንመለከት ያደርገናል። ሌላው አምላካችንን ስንጠራው እኛ በተለምዶ ኢየሱስ ክርስቶስ ነው የምንለው እና ክርስቶስ የሚለውን ቃልም ሲያብራሩበት ያን ወደ መጠራት እንዴት እንደመጣ ካብራሩ በኋላ ሐዋርያው ቅዱስ ጳውሎስ ክርስቶስ ኢየሱስ እያለ ይጠቀማል። እኛ አጠቃቀማችንም ኢየሱስ ክርስቶስ የሚለው እንዴት እንደመጣ በገጽ 78 ላይ መነሻ የሚሆን ነገር እናገኛለን። ለዚህ እናንተ በደንብ እንድታሰላስሉበት በር የሚከፍት ማለት ነው። የተወደደ በሚለው የባልና የሚስትን እያንዳንዷ ነፍስ ከእግዚአብሔር ጋር ያላትን ቁርኝነት፣ ከኢየሱስ ክርስቶስ ጋር ያለውን ፍቅርና አንድነት እንድናወሳ ያደርገናል። መቼስ አባ ማቴዎስ ምስኪኑ የሚታወቁት ስለ ፍቅር በማስተማር ማለት ስለ ፍቅር የሚናገሩበትን መንገድ ቁጭ ብላችሁ በአስተውሎት ነው ማንበብ ያለባችሁ። ምክንያቱም ክርስትና ምንድን ነው ስንል በመጀመሪያው ፍቅር ማለት የመጀመሪያው ክርስትናውን የሚገልጸው ነገር ፍቅር ነው። ስለዚህ እሳቸውም በተለይ በዚህ የተወደደ በሚለው፣ ፍቁር በሚለውና በኋላ ሙሽራው በሚለው ላይ በጣም አስደናቂ የሆነ ስለ ኢየሱስ ክርስቶስ ፍቅርነት፣ እኛም በክርስትናችን ውስጥ ስለምናገኘው ይህን experience ስለምናደርገው ስለምንኖርበት የፍቅር ህይወት፣ ይሄ የፍቅር ህይወት ደግሞ ምንጩ ሰማይ የቅድስት ሥላሴ ህልውና እንደሆነ ገና በመጀመሪያው በማተት ነው የሚጀምሩት። ከዛ የተቀዳ ፍቅር እኛ እንደተቀበል ያን ፍቅር ደግሞ እርስ በርስ በመዋደድ ወደ እግዚአብሔር የሚያመራን የምናውቅበት እንደሆነ በእጅጉ ክርስቲያኖች ትምህርት የሚያገኙበት ነው። ስለዚህ ስለ ፍቅር ለማንበብ እኔ የተወደደ የሚለውን፣ ሙሽራን እንዲሁም ደግሞ የመጀመሪያውን ምዕራፍ ነው እኔ recommend የማደርገው። አሁን ክርስትና ፍቅር ነው ስንል ፍቅር ነው መሰረቱ ሌላውን በመውደድ ላይ ብቻ አይደለም። ወይም ደግሞ ሌላውን መውደድ መልካም ስለሆነ ክርስትና የሚሰብከው መልካሙ ነገር ይሄ ብቻ ስለሆነ አይደለም። ያ ፍቅር የቅድስት ሥላሴን ሕይወት ስንረዳ እኛም ክርስቲያኖች በዛ ሕይወት ውስጥ የምንሳተፍበት መንገድ፣ ኢየሱስ ክርስቶስ ሰው የሆነበትን የተገለጠበት መንገድ የምናውቅበት ስለሆነ ስለ ፍቅር ለማንበብ ክርስቲያኖች ይህንን ነው የሚያነቡት። ሌላው ቤዛ ስርየት የሚለውን ላይ ስንመለከት ምዕራፍ 7 ላይ ሰባተኛው መጣጥፍ ላይ ስርየትን ምን ማለት እንደሆነ፣ ስለ ስርየት እንግዲህ በነገረ ድነት ትምህርት ላይ ኢየሱስ ክርስቶስ እንዴት አዳነን የሚለው በአብያተ ክርስቲያናት ወይም ደግሞ በተለያዩ የሃይማኖት ተቋማት ላይ እጅግ በጣም አከራካሪ ነው። ፕሮቴስታንቶች፣ ካቶሊኮች የተለያየ በዘመን ሂደት የሚመጣ ልዩ ልዩ አስተምሮ አለ። ኦርቶዶክሳዊ አስተምሮ ምን እንደሚመስል የስርየትን ሐሳብ ከብሉይ ኪዳን ተመልሰው የብሉይ ኪዳን መስዋዕት ምን ማለት እንደሆነ፣ እኔን እንዴት እንደምንረዳው፣ ኢየሱስ ክርስቶስ እንዴት እሱን ወደ ምልአት እንዳመጣው እና ለእኛ እንዴት ሕይወት እንደሆነን የሚያትቱበታል። ስለዚህ ነገረ ድነትን በእጅጉ የብሉይ ኪዳኑን የመስዋዕቱን ስርዓትና እንዴት እንደተፈጸመ፣ ዕለተ ቤዛ ዕለተ ዓርብን እንዴት እንደምንተረጉም ከዚህ መመልከት እንችላለን ማለት ነው። ስለዚህ እዚህ ላይ እንደውም የሚያክሙት አለ። በእኛ ፈንታ ሞቷል አይባልም ይሉናል። በእኛ ፈንታ ሞቷል አይባልም፣ ስለኛ ሞቷል ነው ብለው እኛንም ያስተካክሉናል፣ ያርቁናል። ይሄ በምዕራፍ 7 ላይ የምናገኘው ነው። ገፋ አድርገን ስንሄድ ሰባቱ በተለይ በቅዱስ ዮሐንስ ላይ የምናገኛቸው እኔ ነኝ ተብሎ የተገለጹት በሰፊው ነው የሚብራሩት፣ በሰፊው ነው የሚብራሩት። በእነሱ ውስጥ ክርስቲያኖች እንዴት ነው ህይወትን የሚያገኙት? እንዴት ነው እውነትን የሚያገኙት? እንዴት ነው ወደ መንገዱን የሚያገኙት? መንገዱና እውነቱ እንዴት ይገናኛል? መንገዱና ህይወት እንዴት ይገናኛል? ህይወትና እውነት እንዴት ይገናኛል? እነዚህ ነገሮች ተያይዘው የሚሰጡትን መንፈሳዊ ትምህርት የምናነብበት መጽሐፍ ነው። ስለዚህ ሁልጊዜ ይሄን መጽሐፍ ስናነበው አሁን ቅድም አንባቢውም ጥሩ ነገር ጠቁሟል። መጽሐፉን ስከፍቱት ምንድን ነው የጠበቃችሁት ብሎ ጥሩ ጥያቄ ነው። መጽሐፉን ስንከፍተው የጠበቅነው እያንዳንድ አንዳንድ ስም ተዘርዝሮ እንደው እንዲሁ ሲብራራ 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 ጥቅስ ሲቀመጥ ከሆነ ተሳስተናል። እንደዛ ከሆነ ብዙ ገጽ ባንዴ ጨርሰን በቃ መረጃውን ልንቀበል እንችላለን። በዛ አይነት መንገድ አይደለም የምንሄደው። ቁጭ ብለን ቀስ ብለን የምናነበውና በእያንዳንዱ የተቀመጡትን እንደ አጥንት ከባድ የሆኑትን ለመብላት ቀስ ብለን የምናመነዥግበት ሃይማኖታዊ ሀሳቦች የተብራሩበት መጽሐፍ ነው። ይሄን ሳነሳ ሰዓት እንደሄደ አውቃለሁ፣ ግን የመጨረሻ አንድ ማነሳ ሀሳብ ይሄን ሳነሳ ወደ ህዳጉ ስንሄድ ህዳግ አጠቃቀማችን ላይ አንድ ነገር ማንሳት እፈልጋለሁ። ምክንያቱም በስነ ድርሳን ትምህርት ህዳግ ሲበዛ ጥሩ አይደለም ይባላል። ህዳጉ ሲረዝምም ጥሩ አይደለም ይባላል። ምክንያቱም ከተሰጠው መሰረታዊ ጽሁፍ text ንባብ ምዕመኑ አንባቢውን ሀሳቡን ነቅሎ ወደ ሌላ ቦታ ይወስዷል። በነገራችን ላይ እንደማለት ነው፣ ሌላ አይደለም። በነገራችን ላይ ይሄም እዚህ ጋር አለ እንደማለት ነው። ይሄን ስናነብ አንድ ገጽ ሁለት እንደዚህ ተመሳሳይ ሁለት ገጾች በህዳግ ደረጃ ልንመለከት እንችላለን። እና ለአንባቢ ትንሽ ሊጸን ይችላል። ይሄ በማንበብ በደንብ ላልበረታን ሰዎች ይሄ ሊጸነን ይችላል። በእርጋታ የህዳግ አጠቃቀማችን የሚጠቅመን ሃይማኖታዊ ጉዳዮችን ከመርዳት አንጻር አሁን አባ ማቴዎስ ይህን ጉዳይ ሲያብራሩት ከየት ነው ጉዳዩን እየጠቀሱ ያሉት የሚለው ጥቅሱ በመሰረታዊነት ለብቻው ጥቅሱ ይቀመጥ እንጂ ሀሳባቸው በራሱ እንደ ጥቅስ ሆኖ እንደ መነሻ ሆኖ የተነሱበት የመጽሐፍ ቅዱስ ክፍል አልተቀመጠም። ያን የምናገኘው ህዳግ ላይ ስንሄድ ነው። አሁን ለምሳሌ በተደጋጋሚ አባ ማቴዎስ ይሄን ጥቅስ ያመጡት ይሄን ሀሳብ ያመጡት ከማቴዎስ ወንጌል ከዚህ ላይ ነው፣ ከማቴዎስ ከሉቃስ ወንጌል ከዚህ ላይ ነው የሚል ተደጋጋሚ አይነት ነገር ትመለከታላችሁ። ወይም ደግሞ በአብዛኛው እንደተመለከቱት በግብጽ ቤተክርስቲያን የሚታወቁ አበው አሉ። እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ በሰፊው ያስተማሩበት የትምህርት ሃይማኖት መጽሐፍቶች አሏቸው። የመጽሐፍ ቅዱስ ማብራሪያዎች አሏቸው። በዛ ላይ የሚገኙ ብዙ ሀሳቦች በዚህ ላይ እንዳሉ ያሳየናል። ስለዚህ ሲያነብሰው ህዳግ አጠቃቀማችሁን በደንብ ልታውቁት ይገባል። ወደ ታች ስንወርድ አንባቢው በነገረ ሃይማኖታዊ ጉዳይ ላይ ሊሉ የፈለጉትን ነገርም ለማስተዋል እኔ አሁን አንድ እኔ ሳነበው የገጠመኝ ነገር ያሉትን ነገር ተረዳሁት ብዬ ህዳግ ላይ ሲሄድ ሌላ ጉዳይ ነው እያሉ ያሉት። አሁን በተለይ እንደኛ በመንፈሳዊ እውቀት ሕፃን ለሆነ ወተት ወተቷን ብቻ ሲጠጣ ለኖረ ሰው የሚሉትን ነገር ቀጥታ ላንረዳው እንችላለን። ህዳጉ መሰረታዊ የሆነ ቤተክርስቲያን በዛ ጉዳይ ላይ የምታስተምረውን ሰፊ ጉዳይ አትቶ ለመጠቆምም ያህል የሚጠቅም ነው። ስለዚህ ህዳግ አጠቃቀማችን ትምህርተ ሃይማኖታዊ አቅጣጫው በደንብ እንድንረዳ ያደርገናል ማለት ነው። ወደ መጽሐፉ 18 ተመስጧዊ መጣጥፎች ይዟል። የመጀመሪያው እግዚአብሔር የሚለውን መነሻ በማድረግ የኢየሱስ ክርስቶስ የእግዚአብሔር ልጅ መባሉን ከገጽ 1 እስከ 15 ያትታል። ክርስቶስ የሚለው ስምን ደግሞ መሰረት በማድረግ ከገጽ 15 እስከ 103 የሰው ልጅ ክርስቶስ ሊጠራበት የወደደው ስም ራሱን ሲጠራ የሰው ልጅ እያለ ነበር የሚጠራው። በዚህ ሲጠራ የምናገኘው ራሱን፣ ሐዋርያት ሲጠሩት አናገኝም። ራሱ ራሱን ሲጠራ ነው የምናገኘው። ለሰው ልጅ ያለውን ጥልቅ ፍቅር ያሳያል። መሲህ ቅብ የሚለውን ቃል ቀጥሎ በዚህ ክርስቶስ በሚል ሌላ መጣጥፍ ላይ እናገኛለን። ጌታ ክርስቶስን እንዲሁም ደግሞ የተወደደ ፍቁር ክርስቶስን አራቱን ከተለያየ አቅጣጫ ሲብራራ እናገኛለን። ይህን የምናገኘው ከገጽ 15 እስከ 103 ነው። ስሙ ላይ ብቻ ተኩር ያለው እንግዲህ ቤዛ ወይም ደግሞ ማስተሰሪያ የሚለው ቤዛ ወይም ማስተሰሪያ የሚለው ከገጽ 127 እስከ 161 የቀጠለው ነው። በዚህ ላይ በብሉይ ኪዳን የነበረው የመስዋዕት ስርዓትና እኛ በዛ ውስጥ እንዴት ድነታችንን እንዳገኘን በኢየሱስ ክርስቶስ የተፈጸመውን የማዳን ስራ የሚያትትበት ክፍል ነው። ከገጽ 160 እስከ 177 ቀጥለን የምናገኘው ስም አማኑኤል የሚለውን ስም ነው። ምን ነው ሳቃችሁ? አማኑኤል ቤተክርስቲያን ውስጥ ስላለን ነው። አማኑኤል የሚለውን ስም ነው። እሱም ብቻ ነጥላችሁ እንዳታነቡ። ሁሉም መጽሐፍ መነበብ አለበት። ሁሉም መጣጥፍ መነበብ አለበት። እግዚአብሔር ከኛ ጋር መሆኑን በመጀመሪያም ስለሱ የሰማነው ቃል በስተመጨረሻም እሱ የነገረን የማስተሰሪያ ቃል እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ነው የመጨረሻው የማቴዎስ ቃል። ያን የተረጎሙበት ክፍል ነው። የህይወት ራስ ከገጽ 178 እስከ 197 ድረስ ነው የተብራራው። እኔ የዓለም ብርሃን ነኝ የሚለውን ወደ ዮሐንስ ወንጌል ገብተናል። ማብራሪያዎች ላይ 198 እስከ 200 አለ። ሙሽራ ከ202 እስከ 217። እዚህ ሙሽራ የሚለው ሐሳብ ላይ ሙሽራን ሲያብራሩ እጅግ ልዩ የሆነ አንድ ያስቀመጡት ነገር አለ።
እንደው እኔ ክርስትና ፍቅር ነው ብለን ሁልጊዜ ስለ ፍቅር እንሰብካለን። ክርስቲያኖች የእውነት ይሄን ፍቅር ግን በህይወት ሲገልጡት እንዴት ከፍቅር ያለ ሌላ የበለጠ የተመስጦ እጅግ ጥልቅ የሆነ ፍቅር እንዳለ እሳቸው ጠቆም ያደርጉበት። እኔ በህይወት ይሄን የትም ሰምቼ አላቅም፣ አንብቤም አላቅም። ልዩ የሆነ አገላለጽ አላቸው። ይሄ ከህይወት የሚቀዳ ነው እንጂ እንደው መዛግብትን ከማገላበጥ የሚመጣ አይመስለኝም። ሙሽራ የሚለውን ቃል ደግሞ ሲገልጹትም ሌላ ቦታ ላይ እሳቸው በአጽንኦት የሚገልጹትን የፍቅር ቋንቋ በእጅጉ እንመለከትበታለን። በሆሴ የምንመለከተውን እስራኤል ኃጢአት ሰርታ አመንዝራ ሆና የእግዚአብሔር ፍቅር የተገለጸበትን ከዛ ተነስተው መጥተው በሐዲስ ኪዳንም ክርስቶስ ሙሽራ ተብሎ እንደተጠራ በምሳሌ በክርስቶስ የምሳሌ ትምህርቶች ላይም እንደምንመለከተው ጠቅሰው እሱንም ሐዋርያው ቅዱስ ጳውሎስ ሁላችንንም ለአንድ ወንድ እንዳጨን በደንብ ያብራሩበት ነው። ስለዚህ ሁላችንም እንደ እጮኛ የታጨንበትን ያ እጮኝነት ደግሞ ህይወት ደግሞ አይጠቃልልም። በምትመጣዋ እንትን በምትመጣዋ መንግስት ህይወት ዘላለም የምንጠብቀው እንደሆነ ህይወት ዘላለምን ያስረዱበት ነው። አንድም ደግሞ አልፎ የቤተ ክርስቲያንና የክርስቶስ ግንኙነትን ያጠሩበት ምዕራፍ ነው። ስለዚህ ቅድም ያነሳሁት የነገረ ሃይማኖት ትምህርት ላይ ነገረ ቤተክርስቲያን የምናነብበት አንድ ክፍል ይሄ የክርስቶስና የቤተክርስቲያን ግንኙነት በሙሽራውና በሙሽሪቱ መካከል ያለው ግንኙነት፣ በክርስቲያንና በእያንዳንዳችን መካከልና እያንዳንዳችን ክርስቲያን ቤተክርስቲያን ሆነን ከክርስቶስ ጋር ያለንን ግንኙነት የተወደደ በሚለው ላይ የምናነብ አድርጌ እኔ ተቀብየዋለሁ፣ አንብቤዋለሁ። ንባቤ ያን ይመስላል። ከቤተ ክርስቲያን ደግሞ እንደ ህብረታዊ ህልውናችን ቤተ ክርስቲያን ደግሞ ከክርስቶስ ጋር ያላትን ግንኙነት ደግሞ ከሙሽራው ጋር ያላትን ግንኙነት በዚህ ምዕራፍ ላይ አንብበናል። እኔ መንገድ እውነትም ሕይወት ነኝ የሚለው ከገጽ 218 እስከ 229 ድረስ ያነበብነው ነው። በሶስቱ መካከል ያለውን ግንኙነት ነው እኔ በሰፊው በደንብ እንድረዳ ያደረገኝ። ለብቻው መንገድ ነው ተብሎ ሲባል እንሰማለን። መንገድ ነው፣ አዎ መንገድ ነው። እንዴት ነው መንገድነቱ? ህይወት ነው፣ አዎ ህይወት ነው። ህይወትነቱ እንዴት ነው? ህይወትነትና መንገድነቱ እንዴት ይገናኛል? እውነት ነው። እውነት ደግሞ ሲመጣ እንዴት ከነዚህ ጋር እንደሚገናኝ በሶስቱ መካከል ያለውን ቁርኝነት በደንብ ግልጽ አድርገው ነው ያስረዱ እና ነጣጥለን ማሰብ እንደማንችል ነው የነገሩን ያለው። ህይወትን ከመንገድ መንገድን ከእውነት መነጣጠል አንችልም እና ክርስቲያኖች እውነትን ከያዙ በመንገዱ ላይ ናቸው፣ በህይወት እየኖሩት ነው። ይሄም ደግሞ ኢየሱስ ክርስቶስ እኛም በቅዱስ ወንጌል እና በማን ነው በቅዳሴያችን እንመሰክራለን የመራን ወዴት እንደሆነ በወንጌል መራሕከነ እንላለን። ወዴት ነው የመራን የሚለውን በደንብ የምናይበት ነው። ወዴት ተመርተናል? እናንተ በዚህ መንገድ ወዴት ነው እየሄድን ያለ ነው? ሲገልጹ እንደውም ሲጀመሩ ይሄ መንገድ የሞት መንገድ ነው ብሎ ነው የጀመሩት። እና ክርስቲያኖች ገና ወደ ክርስትና ስንገባ በጥምቀት ነው የገባነው፣ ሞተን ነው የገባነው። ህይወቱ በምን አይነት መንገድነት እንደሚሄድ የህይወቱን መገለጫ በደንብ ያተቱበት ነው። ሌላው ልዩ የሆነ ሚስጥረ ቁርባንን ያነበብንበት የህይወት እንጀራ የሚል ይሄ የህይወት እንጀራ የሚለው ከገጽ 230 እስከ 245 የሄደው ነው የምናነበው ገጽ ነው። በዚህ ውስጥ ኢየሱስ ክርስቶስ የህይወት እንጀራ እኔ ነኝ ያለበትን ያተቱበትን የተረጎሙበት ነው። የህይወት እንጀራነቱን ከሚስጥረ ቁርባን ጋር ቀጥታ አያይዘው እንጀራ አለ ሌላ እንጀራ አለ ማለት ነው፣ የህይወት እንጀራ ያልሆነ አለ ማለት ነው ብለው መናን አንስተው መናን በሰፊው ከተረጎሙ በኋላ ስለ የህይወት እንጀራነት ኢየሱስ ክርስቶስና ስለ ቅዱስ ቁርባን እኛም በቅዱስ ቁርባን ስለምናገኘው ህይወት በሰፊው ያተቱበት ክፍል ነው። እውነተኛ የወይን ግንድ እኔ ነኝ ገበሬውም አባቴ ነው የሚለው ከገጽ 246 እስከ 259 የሄደው ማብራሪያ ነው። እውነተኛ የወይን ግንድ ኢየሱስ ክርስቶስ መነሻ የሚያደርጉት ገበሬው አባቴ ነው ከሚል በኋላ እንደውም መደምደሚያ ላይ ስለ ወይን ስፍራም ያወሳል ያነሳል። የወይን ስፍራ አለ። የወይን ግንድነታችን እኛ ምን ይመስላል? ቅርንጫፎቹ እኛ በምን አይነት መንገድ ነው እዚህ ውስጥ አካል የምንሆነው የሚለው በሰፊው የተብራራበት ነው። የእግዚአብሔር በግ እንዲሁም ወደ ብሉይ ኪዳን የሚመልሰና አስቀድመን በመስዋዕቱ ዙሪያ ላይና ያለውን መረዳት ላይ ተጨማሪ ማብራሪያ እንግዲህ በደንብ አስተውል። አንዱን ጉዳይ በተለያየ አቅጣጫ ነው የሚያስረዱት። እኔ የገረመኝ ነገር እሱ ነው። አንዱን ጉዳይ አንድ ቦታ ጋር ዘግታችሁ ሳትሄዱ ተመልሶ ይመጣል። ፍቅር ተመልሶ ይመጣል። ስርየት ተመልሶ ይመጣል። ድህነት ተመልሶ ይመጣል። ቤዛነት ተመልሶ ይመጣል። እነዚህ ነገሮች ተመልሶ ይመጣሉ በተለያየ አግባብ ማለት ነው። ይሄ ዋነኛው ነገረ ድነትን የምንረዳበት ልብ እንድናገኝ ያደርገናል። ይሄ ደጋግሞ ሲመጣ እኛም በተለያየ አቅጣጫ ያን ነገር ስንረዳው በእውነት ይሰባናል። እኛም በደንብ ልንረዳው እንችላለን። ትንሣኤና ሕይወት እኔ ነኝ የክርስቲያኖች ተስፋ ምን እንደሆነ ያነበብንበትና የኢየሱስ ክርስቶስን ሕይወትነት ያነበብንበት ነው። ከገጽ 277 እስከ 296 ነው ያነበብነው። የአሕዛብ ጽኑ መሻታቸው ልዩ የሆነው ደግሞ ለኔ ለንባቤ ልዩ የሆነብኝ ይሄ ነው። ስለ ቅዱስ ወንጌልና የአሕዛብ መሻታቸው ትንቢትን መሰረት አድርገው ተነስተው ያብራሩበት ነው።
ከገጽ 297 እስከ 309 ይሄዳል። መልካም እረኛ እኔ ነኝ የሚለው ከ310 እስከ 319 የሚሄደው የኢየሱስ ክርስቶስን እረኝነት ያነበብንበት 18ቱ መጣጥፎች ባጭሩ እነዚህን ነው የሚያጠቃልሉት። በጣም ትልቅ በደል የፈጸምኩት በዚህ አይነት መንገድ በማቅረቤ። ምክንያቱም አንድ አንቀጽ አንብባችሁ ታስቀምጡታላችሁ። እውነቴን ነው የምነግራችሁ። ተመስጦ የሚለው ቃል እውነተኛ ገላጭነቱን ያሳየናል። ኦርቶዶክሳዊ የሆነው ነገረ ሃይማኖት እኔና እናንተ በትምህርት ቤት እንደለመድነው፣ በጉባኤ እንደለመድነው ብቻ እንዳልሆነና ክርስቲያኖችም ቁጭ ብለው በማሰባቸው፣ ነገረ እግዚአብሔርን በማሰላሰላቸው ሊያስቡት ሊደርሱበት የሚገባው መንፈሳዊ እውቀት ምን እንደሚመስል ሊያሳየን እኛንም ጎትቶ ሊያወጣን የሚችል መጽሐፍ ነው። የመጨረሻ መደምደም የሚያደርገው ከተነሳሁበት አንጻር እነዚህ ቅድም የጠቀስኳቸው አምስቱ ነገሮች ስምን በተመለከተ በሐዲስ ኪዳን የተጠቀሙበት መንገድ በዚህ መጽሐፍ ተብራርቷል። የመጀመሪያው በተደጋጋሚ ስታነቡት ቤተክርስቲያን ይሄን ስም የተጠቀመችበት ወይም ደግሞ ቤተክርስቲያን ይሄን ስም ወደዚህ እንደዚህ አድርጋ፣ ቤተክርስቲያን ይሄን ስም ከዚህ ነው ያመጣችው ወደዚህ ወሰደችው፣ ስሙን ቤተክርስቲያን ራሷ በመኖር ያገኘችውና ያሳደገችው ነገር እንደሆነ የሚጠቁማል። ምንድነው? ራሱ ይሄ ሌሎችንም ቅዱሳት መጻሕፍትንም መንፈሳዊ እውቀትንም ስርዓተ አምልኮታችንም ተልእኳችንን ቀጥታ የሚገናኝ ለምን ቤተክርስቲያን በህይወቷ የመነጨ ትምህርት ነው ያላት። ትምህርተ ሃይማኖቷ ከህይወቷ የመነጨ ነው። ቤተክርስቲያን ትምህርተ ሃይማኖት ከቤተክርስቲያን ተገንጥሎ የሚገኝ ጉዳይ አይደለም። ቤተክርስቲያን ውስጥ ያለ ነው። በቤተክርስቲያን ውስጥ ነው ያደገው። በቤተክርስቲያን ውስጥ ነው ደግሞ የተመሰረተ። ክርስቶስም አደራ ብሎ የሰጣት በመንፈስ ቅዱስም የሚጠብቀው በቤተክርስቲያን ውስጥ ነው። ስለዚህ ቤተክርስቲያን የሚል ስናነብ ወይም ደግሞ ቤተክርስቲያን ይሄን የጠበቀችው፣ ቤተክርስቲያን ወደ መጠቀም ይሄን የሄደችው የሚል ነገር ስናነብ ግር እንዳይለን በቤተክርስቲያን ህይወት ውስጥ የተገኘ መንፈሳዊ እውቀት መሆኑን ልብ ልንል ይገባል። ይሄ እውቀት በቤተክርስቲያን ውስጥ ያለ እውቀት ነው። ክርስቲያኖች በቤተክርስቲያን ውስጥ ባላቸው ህይወትም ሊያገኙት የሚገባው መንፈሳዊ እውቀት ነው። ሁለተኛ ከዚህ የሚቀዳ ህይወት በቤተክርስቲያን ውስጥ የተገለጠው ቅዱስ መንፈስ ቅዱስ የሚጠብቀው ትውፊት ውስጥ የሚገኝ ይሄ እውቀት መንፈሳዊ እውቀት ነው። ትምህርተ ሃይማኖት ነው። ስለ እግዚአብሔር የምንናገርበትን፣ ስለ ኢየሱስ ክርስቶስ የምንናገርበትን ስም መገለጫ ነው ብለን ስም መጠሪያ ነው። ስለዚህ ስምን መሰረት አድርገን ስንናገር እግዚአብሔር፣ ኤልሻዳይ፣ አዶናይ እያል ስለ ስሙ ስንናገር ስለ እሱ ነው። የእሱን ስሞች እኮ በመተርጎም ነው ትምህርተ ሃይማኖት የጀመራችሁት ነገረ እግዚአብሔር። የኢየሱስ ክርስቶስን ስም ስተረጉሙ መነሻ ስታረጉ እናንተ ሚስጥረ ስላሴን ሚስጥረ ስጋዌን በጥልቀት ለመግቢያት ለማሰላሰል ያ የአባ ማቴዎስን ተመስጦ እየተጠቀማችሁ ነው ማለት ነው። ስለዚህ ይሄ በቤተ ክርስቲያን ውስጥ ነው መሆን ያለበት። ያ ብቻ ደግሞ መሆን አለበት። ቅዱሳት መጻሕፍት አጠቃቀማችንን አረዳችንም ያሳያል። ቅዱሳት መጻሕፍት እንዴት ነው የምናነበው? እንዴት ነው የምንረዳው? ቤተክርስቲያንን መሰረት አድርገን በቤተክርስቲያን ውስጥ ሃይማኖትን መሰረት አድርገን፣ ምክንያቱም ትክክለኛው የሃይማኖት አረዳድ ወይም ደግሞ ይሄ first principle የምንለው ከሌለ ስሞቹን በምን ያህል አላግባብ እንደምንተረጉማቸው ቤዛ የሚለው ማሳያ ነው። በመጀመሪያ ቅዱሳት መጻሕፍትን ለመተርጎም ትምህርተ ሃይማኖት ያስፈልጋል። ትምህርተ ሃይማኖት መቅደሙ፣ ትምህርተ ሃይማኖት መሰረታዊ የሃይማኖት አስተምህሮችን በተለይ ሚስጥረ ስላሴና ሚስጥረ ስጋዌ ያስፈልጋሉ። በቤተ ክርስቲያን ውስጥ መሆን ያስፈልጋል። ይሄ የሚገኘው እንግዲህ ስሙ እየተብራራ ነው። በየቦታው ጥቅሶች ሲብራሩ ትመለከታላችሁ። ቤተክርስቲያን ከህይወቷ የመጽሐፍ ቅዱስ ትርጓሜውና አረዳዷ እንደሚመጣ ማሳያ ነው። ይሄ በአባቶች ትምህርቶች ውስጥ እንደተሰባም እንደኖረም ደግሞ ህዳጎቹ ማሳያ ናቸው። ብዙ የቤተክርስቲያን አባቶች የተጠቀሱበት ነው። ተልእኳችን በኢየሱስ ክርስቶስ ስም ነው። ክርስቲያኖች ይሄን አንብበው ምን መምሰል እንዳለባቸውና ህይወታቸው እንዴት እንደሚገለጥ፣ እንግዲህ ቤተክርስቲያን ስንል ህይወቷ ነው አይደለም? ቤተክርስቲያን ስንል አስተምሯል። ስለዚህ አስተምሮና ህይወቷ እንዴት እንደሆነ ከዚህ መጽሐፍ ይገኛል። የኢየሱስ ክርስቶስ ስም በተመለከተ፣ ስምን በተመለከተ ከዚህ በኋላ ስናነብ ከምናነባቸው በአማርኛ ብዙ የሚነበብ የለንም። የመጀመሪያው የሚጠቀስ ነው የሚሆነው። ስናነብ እነዚህ ሰፋ ያለውን ሁኔታ ከተርጓሚው አንጻር ከደራሲውም አንጻር ብንገነዘበው የሚል ወንድማዊ የሆነ ምክር አስተያየት አለኝ። ወስብሐት ለእግዚአብሔር።
ዳሰሳውን ላቀረበልን ለወንድማችን ቃለ ሕይወት ያሰማልን። ዳሰሳውን ሲያቀርብ እሱ ቢተረጉመው ይሻል ነበር ብዬ አሰብኩ። በጣም ብዙ ነገር በጥልቀት ቁጭ ብያለሁ። እንግዲህ ወንድማችን ጥሩ አድርጎ ዳሰሳውን ስላቀረበው እኔ ብዙ ጊዜ አልወስድም እየመሸም ስለሆነ። በመጀመሪያ እኔ ይህንን መጽሐፍ የማውቀው በመግቢያው ላይ እንደጻፍኩት የዩኒቨርሲቲ ተማሪ እያለሁ ነው። እና አንድ ሰው ነበረ እዛ ወደ ኦርቶዶክስ የተመለሰ እንግሊዛዊ ነው። ብዙ መጽሐፍቶችን library ውስጥ ጥሎልን ሄደ። ወደ ሀገሩ ሲመለስና ከጣላቸው መጽሐፍት አንዱ ይሄ ነው።
እና እኔ መጽሐፉን ሳነበው በጣም ደስ አለኝ። ምንድን ነው፣ ሊቅ ሰው ቢያስተምራችሁ ሊቅ ትሆናላችሁ አይደል? ቅዱስ ሰው ሲያስተምራችሁ ግን ፍቅሩ ነው የሚጋባባችሁ። በእውቀት ደረጃ ብቻ አያልቅም ማለት ነው። እና የእሳቸውን መጽሐፍ ሳነብ እንደዛ አይነት ነገር ነበር የሚሰማኝ። ስለሚያውቁት ሰው የሚያወሩ ነው የሚመስሉት። ስለተማሩት እውቀት ሳይሆን የሆነ ነገር የነገረ መለኮት እውቀት፣ የሆነ የመጽሐፍት እውቀት፣ ሊቅነት ሙያ አይደለም። አብሮ የኖረ ሰው፣ አንድ ሰው አብሮ ስለኖረ ሰው እንደሚያወራው ነው የሚያወሩት። አንድ ሰው በጣም ስለሚወደው ሰው ሲያወራ ይታወቃል አይደል? ስሜቱን ፍቅሩን ነው የሚያጋባባቸው። እና እሳቸው ስለ ክርስቶስ ሲያስተምሩ ሲናገሩ በጣም attached ናቸው። ፍቅራቸውን ነው የሚያጋቡባቸው። እና ያንን እኔ ብቻ መስሎኝ ነበር። በዚያን ጊዜ ከእኔ ጋር አብረው ያነበቡ ጓደኞችም እንደዚያ አሉኝ። እነዚያ እኒያን መጽሐፍት ስናነብ እንደዚያ ይሰማን ነበር እያሉኝ ነበረ ከተተረጎመ በኋላ ማለት ነው። እና እንደዛ ስለሆነ አነባቸዋለሁ ሁሌ ማለት ነው በሌላም ጊዜ። እና ይህንን መጽሐፍ ግን የክርስቶስ ስሞች የሚለውን በተለይ የመረጥኩበት ምክንያት እኔ ስለ ክርስቶስ ስሞች መጽሐፍ መጻፍ እፈልግ ነበረ። አማራጩ ሁለት ነው። ወይም አንድ የተጻፈ መጽሐፍ ላይ መጽሐፉን ተርጉሞ በህዳግ ምናምን የራስን ነገር መጨመር ይቻላል፣ ማበልጸግ ይቻላል። ሁለተኛው ራስ መጻፍ ነው። እና ራስ ብጽፍ እንደሳቸው ልጽፍ አልችልም። ምክንያቱም የእሳቸውን አይነት ፍቅርና ቅድስና የለኝም። እኔ ማለት ስለ ክርስቶስ ላውቅ እችላለሁ፣ ክርስቶስን ግን የእሳቸውን ያህል አላውቀውም። ስለዚህ የእሳቸውን መተርጎም የተሻለ ይጠቅማል ብዬ ወሰንኩ ማለት ነው። የህዳጉ ማስታወሻ ሁሉም የኔ ናቸው። ከነገራችን ላይ የእሳቸው መጽሐፍ ላይ አረበኛውም እንግሊዝኛውም የህዳግ ማስታወሻ የለውም። እና ትርጉሙ በጣም ጠጣር ስለሆነ፣ የሚጠቀሙበት ቋንቋ ጠጣር ስለሆነ፣ በመተርጎም ቀጥታ ከመተርጎም አቅምም ችግር፣ ቋንቋውም በጣም ከባድ ከመሆኑ አንጻር የሚቀር ነገር እንዳይኖር ተጨማሪ ድጋፍ እንዲሆን ነው ህዳጎቹን ያስገባኋቸው ማለት ነው። ህዳጎቹን ደግሞ እሳቸው እንደዚያ መሆኑን በተለያዩ ጽሁፎቻቸውም refer አድርጌያለሁ። ከዚህ መጽሐፍ ውጭ እነዚህ ቃላትን ሲጠቀሙ ምን ነው የሚጠቅሱት የሚለውን ማለት ነው። እንደዛ ነው። መጽሐፉን ከተረጎምኩ በኋላ ብዙ ጊዜ አየሁት። እውነት ለመናገር ቅድም ወንድማችን እንትኑን ሲያቀርብ ዳሰሳውን በ30 ደቂቃ ማቅረቤ በጣም ቅር ያለኝ ሲል ነበር አይደል? እኔም ደስተኛ ልሆን አልቻልኩም። የሆነ ነገር ያጎደልኩ፣ የሆነ ነገር የቀነስኩ፣ ሙሉ በሙሉ ማስተላለፍ አልቻልኩም። ግን ትንሽም ቢሆን ማስተላለፍ ጥሩ ነው ብዬ ነው። እና ይህንን መጽሐፍ ብዙ ጊዜ ገና revise አደርገዋለሁ። ወደፊት ብዙ ጊዜ revise እያደረኩ እንደገና እያነበብኩ ወደ እሳቸው እስኪጠጋ ድረስ እታገላለሁ። ምክንያቱም አንድ ጊዜ ገብቼበታለሁ። አንዴ ገጥመሃል ገጥመሃል አይደል? የሰው መጽሐፍ ጀምሮ ወደሚቻለው ወደ እሳቸው ሀሳብ መቅረብ ያስፈልገዋል። እና ወደፊት እንደገና revise ተደርጎ ይታተማል። አባ ማቴዎስ ልዩ የሚያደርጋቸው ሶስት ነገር በተለይ መጽሐፍ ቅዱስ አጠቃቀሳቸው፣ አንደኛ በአባ ማቴዎስ እይታ ብሉይ ኪዳንና አዲስ ኪዳን አንድ ነው። ብሉይ ኪዳንን እንደ ወንጌል ነው የሚያነቡት። አባ ማቴዎስ ብሉይ ኪዳንን በቃ ወንጌል ነው፣ ያልተተረጎመ ወንጌል ነው። በቃ በእሳቸው እይታ እያንዳንዱ ነገር ወንጌል ነው። ሁለተኛ የዮሐንስ ወንጌልንና የሐዋርያው ቅዱስ ጳውሎስ መልእክትን በጣም ደጋግመው ይጠቅሳሉ። እንደው አሁን ጥቅሱ ቢቆጠር 90% እነሱ ናቸው። እና የዮሐንስ ወንጌልና የቅዱስ ጳውሎስ መልእክታት ደግሞ mystical theology የሚባል ናቸው። ይሄ በጣም ምስጢራዊ ስነ መለኮት በመጽሐፍ ቅዱስ የሁለቱ ነው። በጣም የዮሐንስ ወንጌል ታውቁታላችሁ። የቅዱስ ጳውሎስም ብዙ ሰዎች የሚሳሳቱበት ሊረዱት ስለማይችሉ ነው። ብዙ ሰው የሚሰናከል የቅዱስ ጳውሎስን መልእክት ላይ ነው አይደል? በጣም mystical ነው። ቅዱስ ጳውሎስ በብሉይ ኪዳን በጣም የተራቀቀ፣ በጣም የተጎዳ ሰው ነው። ደግሞ ቅዱስ ጳውሎስ በጣም ብዙ ነገር ቀይሮ የመጣ ነው። ከኦሪት ቀይሮ የመጣ መምህር የነበረ፣ ያሳድድ የነበረ፣ እንደገና ከዚያ ሕይወት ወጥቶ ቤተክርስቲያን የተቀላቀለ፣ ወገኖቹ የሚወቅሱት የሚያሳድዱት፣ ክርስቲያኖቹ ራሱ አይሁዳውያን ከአይሁድ የተመለሱ ክርስቲያኖች ኦሪትን ያናንቃል እያሉ የሚያሳድዱት፣ በጣም የቆሰለ በጣም የተጎዳ ሰው ነው በስጋ ማለት ነው። እና በዚያ ልክ ነው መንፈሳዊነቱ የቅዱስ ጳውሎስ። በጣም የተሰቃየ ሰው ስለሆነ ከክርስቶስ ጋር ያለው ሕይወት በጣም ጥልቅ ነው። እንደውም በፊልጵስዩስ መልእክቱ ምዕራፍ 3 ላይ ስለ ክርስቶስ ብዬ ሁሉን ተጎዳው ይላል። እና ሁሉንም እንደማይረባ ጉድፍ ነገር ነው የምቆጥረው ይላል። እንግዲህ የቅዱስ ጳውሎስን መልእክት ለመረዳት እንደ ቅዱስ ጳውሎስ ባይሆን እንኳ በጣም መንፈሳዊነት ጥልቅ የሆነ ከክርስቶስ ጋር ፍቅር ይጠይቃል ማለት ነው። አባ ማቴዎስ እኔ ሲመስለኝ በጣም መንፈሳዊ ሰው ስለሆኑ ወደ ቅዱስ ጳውሎስ ሕሊና ቀርበዋል እና በጣም ይወዱታል፣ ይጠቅሱታል፣ በጣም ያብራሩታል። እና ይሄ ነገር እኔን ደስ አለኝ። ለምን? ቅዱስ ጳውሎስ እኛ የምናውቀው ከመናፍቃን ጋር ስንከራከርበት ነው በአብዛኛው አይደል? ሮሜ 8 ገላ ማን ነው ዕብራውያን በቃ እንዲህ ይላል ያማልዳል ምናምን ጥቅሶች ከመናፍቃን ጋር ጦርነት ነው። ግን በቅዱስ ጳውሎስ መልእክታት ውስጥ ያለ በጣም ብዙ ወርቅ አለ። ያንን ስላሳዩን ያንን እንድንወደው ከዚህ ከ polemical ከሆነው ከመከራከሩ ባለፈ ብዙ ፍቅርን የሚያጭሩ ነገሮች እንደተጻፉ እንድንረዳ ያግዙናል በማለት በእሳቸው መጽሐፍ ከብዙ መጽሐፍት ብዙ መጽሐፍት ለመተርጎም ጠረጴዛ ላይ ነበሩ። የእሳቸውን መረጥኩ ማለት ነው። የቶማስ ሆፕኮን ጨምሮ እንደውም የቶማስ ሆፕኮ ይሰፋል ከዚህ ወደ 500 ገጽ በላይ ትልቅ መጽሐፍ ነው። በይዘት ደረጃ ያ ይበልጣል፣ ይሰፋል። በፍቅርና በጥልቀት ደረጃ ግን ይሄ ይበልጣል። ሁለተኛ እሳቸው ኦርቶዶክሳዊ አባት ናቸው። የኛ የኦሪየንታል ኦርቶዶክስ ናቸው። እኔ በበኩሌ ለኢትዮጵያ ምዕመናን አንድ ሰው መጽሐፍ መተርጎም ያለበት ከኦሪየንታል ኦርቶዶክስ ብቻ ነው ብዬ ነው ማምነው። ምክንያቱም የሌላ tradition አምጥቶ ለኢትዮጵያ ምዕመናን የመበተን ስልጣን የለውም። ቤተክርስቲያን አንድ ነች አንድ ነን ሳትል አይደል እንዴ? ቤተክርስቲያን አንድ ነን ሳትል እኔ ተነስቼ በሺ የሚቆጠር መጽሐፍ እንዴት ነው የምበትነው? እና የሞራል ለቤተ ክርስቲያን የመገዛትም ጥያቄ አለበት ማለት ነው። አንዳንድ ነገሮች እንደው መጽሐፉን እንድታነቡት ወንድማችን ከተናገረው በተጨማሪ ትንሽ ነገሮች ልንገራችሁ። ለምሳሌ ስለ ሙሽራ ሲተነትኑ ምን ይላሉ? ጌታችን ስለ ምጽአቱ ሲናገር ራሱን በሙሽራ ነው የመሰለው አይደል? ሙሽራው ሲመጣ አምስቱ ደናግል የተዘጋጁት፣ ያልተዘጋጁት፣ መብራት ያላቸው የሌላቸው ብሎ በሙሽራ ነው የመሰለው የሚለውን ሲያብራሩ በጣም እኔ የደነቀኝ ነገር ስተረጉም ለምንድን ነው በሙሽራ የመሰለው ይሉና ክርስቶስ ምጽአቱን የሚያስደነግጥ እንዲሆን አይፈልግም፣ የሚወደድ እንዲሆን ነው። ሙሽራን ሰው በጉጉት ነው አይደል የሚጠብቀው? በጉጉት እንድንጠብቀው ነው የሚፈልግ እንጂ የመጣብን የት እንግባ እንድንል አይፈልግም። እና ስለ ምጽአቱ ሲናገር ሙሽርነትን የመረጠበት ምክንያት እንደ ሙሽራ በጉጉት በፍቅር ጠብቁኝ ሲል ነው። ደግሞ በሌላ ቦታ ደግሞ ሌባ ይላል አይደል? ሌባ በምን ሰዓት እንደሚመጣ አታውቁም ይላል። እንደ ሌባ ሆኜ ልመጣ እችላለሁ። ሌባ ሲመጣ ዘርፎ፣ ሌባ ሲመጣ ሕይወትን አመሰቃቅሎ፣ ሌባ ሲመጣ በጣም አስቸጋሪ ሁኔታ ነው የሚፈጠረው። እንደዚያ ሆኜ ልመጣ እችላለሁ። ለአንዳንድ ሰዎች እንደዚያ ልሆንባቸው እችላለሁ። እኔ ግን የምፈልገው እንደ ሙሽራ እንድትጠብቁኝ ነው ሲል ነው ሁለቱንም ምሳሌ የተጠቀመው ስለ ምጽአቱ ይላሉ። እረኛውን የብሉይ ኪዳን ስም ነው። የብሉይ ኪዳኑ አምላክ በብሉይ ኪዳን የነበሩት ነቢያት እግዚአብሔር እረኛችን ነው ይላሉ። እረኝነት ምንድን ነው ጥልቀቱ? እሳቸው ምንድን ነው የሚሉት? በመስቀል ላይ ሆኖ እንኳ ክርስቶስ በጎችን እየጠበቀ ነበር ይላሉ። በመስቀል ላይ ሆኖ እረኛ ነበረ እና በጣም በአድናቆት ይናገራሉ። እንዴት እረኛው እንዴት በግ መሆን ይችላል?
በጉስ እንዴት እረኛ መሆን ይችላል? በጉ ነው በመስቀል ላይ መስዋዕቱ ነው እየቀረበ፣ በመስቀል ላይ ደግሞ የበጎች እረኛ ነበረ። ለምን? በመስቀል ላይ ሆኖ የበጎቹን ጠላት እየገደለ ነበር። ሞትን፣ ኃጢአትን፣ ዲያብሎስን እየገደለ ነበረ። ለበጎቹ እረኛ፣ እረኛ ማለት በጎቹን የሚያጠቃ አካልን የሚከላከል ነው አይደል? በዚያው ሰዓት ደግሞ ራሱ በግ ነበር፣ የእግዚአብሔር በግ እያሉ ይደነቃሉ። እና በጣም የመደነቅ የማንሰላሰል ጽሁፍ ነው። እና እኔ recommend ማድረጋችሁ እንግሊዘኛ ማንበብ የምትችሉት ከሆናችሁ እንግሊዘኛውን አንብቡት። ከዚህም ጋር አድርጋችሁ ቢሆን ማለት ነው። የበለጠ ወደ እሳቸውም ልብ ለመቅረብ ያ አቅም ያላችሁ ሰዎች እኔ recommend አደርጋለሁ ሁለቱንም እንድታነቡ ማለት ነው። ሁለተኛ ደጋግማችሁ አንብቡት። ወንድማችን እንዳለው ለሕይወት ብላችሁ አንብቡት፣ ለራስ ጥቅም ማለት ነው። ምክንያቱም ስም ማለት ግብር ነው። ቅድም እንዳለው ወንድማችን ለእግዚአብሔር የባህሪ ስም የለውም። ባህሪው እግዚአብሔር አይታወቅም፣ ስም አይወጣለትም። እግዚአብሔር ለስራው ነው ስም የሚወጣለት እና ሁሉም ስራው ደግሞ ለኛ ያደረገው ስራ ነው። እግዚአብሔር ለፍጥረቱ ያላደረገው ለራሱ ያደረገው ስራ የለም። ለራሱ ራሱ ያደረገው ስራ የለም አይደል? ስራው ሁሉ ለኛ የተደረገ ነው። ስለዚህ ስሙ ሁሉ ለኛ ነው ማለት ነው። ስለዚህ እያንዳንዱ ስም ክርስቶስ ለኛ ምን አደረገ፣ ክርስቶስ ለኛ ምንድን ነው የሚለውን ጥያቄ የሚመልስ ነው። ስለዚህ በዚህ መሰረት የራሳችሁን ሕይወት ለመቃኘት አድርጋችሁ አንብቡት። ይህንን መጽሐፍ አንብባችሁ፣ ይህንንም ወይንም እንግሊዝኛውን ብቻ የቻላችሁትን አንብባችሁ በልባችሁ ደስታ ካልተሰማችሁ፣ ክርስቶስን የበለጠ ካልወደዳችሁ መጽሐፉን በደንብ አላነበባችሁትም ማለት ነው። ይሄ test ነው። ምክንያቱም በጣም powerful ነው፣ በጣም ጥልቅ ነው። ፍቅሩ የተገለጸበት መንገድ በጣም ጥልቅ ስለሆነ ያ ካልተላለፈ አልተረዳነውም ማለት ነው። ወይም ደግሞ ልባችን በጣም ጠንካራ ነው ማለት ነው። ንስሐ ያስፈልገዋል ማለት ነው። Resist ካደረገ ለዚህ በጣም ጠንክሯል ማለት ነው። እና እኔን ስለነካኝ፣ እኔን ስላገዘኝ ነው ለእናንተ የተረጎምኩት ለማለት ነው። እግዚአብሔር ይስጥልኝ።